ውድ ቤተሰቦች እንደምን ሰነበታችሁልኝ? ሁሉ ሰላም ነው? ተመልሰን ተገናኝተናል። ዛሬ ደግሞ አስተማሪ የሆኑ ሁለት አጫጭር ወጎችን ይዤላችሁ መጥቻለሁ። ስራዎቼን በማየት subscribe ማድረጋችሁን አትርሱ። እነዚህ ሁለት ወጎች የተጻፉት በደራሲ ዳንኤል ክብረት ነው። ለድንቅ ወጎቹ ዳንኤልን እያመሰገንን ወደ ወጎቹ እንዝለቅ። የመጀመሪያው ወግ ርዕስ የምታይበት መንገድ የሚል ነው። የምታይበት መንገድ። አንድን የናጠጠ ሀብታም ቤተሰብ የሚያስተዳድር አባት ልጁ ስለ ድህነት እንዲያውቅ ስለፈለገ በከተማው ጥግ ወዳለው የድሆች መንደር ልጁን ይዞት ይሄዳል። እዚያም ወደ አንድ ድሃ ቤት ይገቡና ለልጁ ሁሉንም ነገር ያሳየዋል። ከጥቂት ጊዜ በኋላ አባትና ልጅ ጉብኝታቸውን ፈጽመው ወደ ቤታቸው በመኪናቸው ይመለሳሉ። አባትም ልጁን
ጉዞው እንዴት ነበር?
ይለዋል። ልጁም
በጣም ጥሩ ነበር
ብሎ ይመልስለታል። አባትየውም
ድሆች ምን አይነት እንደሆኑ አየህን?
ይለዋል። ልጁም
በእርግጠኝነት አይቻለሁ
ሲል መለሰለት።
ታዲያ ምን ተማርክ?
አለው አባት። ልጁም እንዲህ አለ።
እኛ አንድ ውሻ አለን፣ እነሱ ግን አራት ውሻ አላቸው። እኛ እስከ ግቢያችን ግማሽ የሚደርስ መዋኛ አለን፣ እነሱ ግን ማለቂያ የሌለው ሐይቅ አላቸው። እኛ በግቢያችን ውስጥ ከእንጨት የተሰሩ በጎች አሉ፣ እነሱ ግን በሕይወት ያሉ ብዙ በጎች አሏቸው። እኛ የገዛናቸው ጥቂት አምፖሎች በቤታችን አሉ፣ እነሱ ግን ቁጥር ስፍር የሌላቸው ከዋክብት አሏቸው። የእኛ የፊት ለፊት ሜዳ ትንሽ ናት፣ እነሱ ግን የማይጠገብ መስክ አላቸው። እኔ መጫወት የምችለው በግቢዬ ብቻ ነው፣ እነርሱ ግን እስከ ሐይቁ ድረስ ባለው ሜዳ ላይ ይንቧረቃሉ።
አባትየው አፉን በመዳፉ ይዞ ነበር የሚሰማው። በመጨረሻም ልጁ
አባዬ፣ እኛ ምን ያህል ድሃ እንደሆንን ስላሳየኸኝ አመሰግናለሁ
አለው። በማንኛውም ነገር ወሳኙ ነገሩን እንዴት ታየዋለህ የሚለው ነው። ለአንዱ የሞት ምክንያት የሚሆነው ለሌላው የመዳን ምክንያት ይሆናል። ለአንዱ ተስፋ የሚያስቆርጠው ለሌላው ተስፋ ይሰጠዋል። አንዱን የሚያተርፈው ሌላውን ያከስረዋል። አንዳንዶቹ የሚስማሙበት ሌሎቹን ይለያያቸዋል። ለአንዱ ሀብት ለሌላው ድህነት ነው። ለአንዱ እጅግ ውብ የሆነው ለሌላው መልከ ጥፉ ነው። ለአንዱ ጠባዬ መልካም የሆነው ለሌላው አብረውት ሊኖሩት የማይቻል ነው። አንዱ ለጋብቻ የሚመርጠውን ሌላው ለደቂቃ እንኳ ቡና አብሮት ሊጠጣ አይፈልግም። የእነዚህ ነገሮች አንደኛው ምክንያት ነገሩን የምናይበት መንገድ ነው። አንድን ነገር በችግር አይንም ሆነ በመፍትሄ አይን ማየት ይቻላል። የምናይበት መንገድ የምንደርስበትን ግብ፣ የምናገኘውን ነገር፣ የምናመጣውን ውጤት፣ የምናተርፈውን ትርፍ፣ የምናፈራውን ወዳጅ ይወስነዋል። የሁለተኛው ወግ ርዕስ ደግሞ አንድ ምሁር በገበሬው ፊት የሚል ነው። አንድ ምሁር በገበሬው ፊት። አንድ በእርሻ ላይ የሚሰሩ የዩኒቨርሲቲ መምህር በገበሬው ዙሪያ ጥናት ለመስራት ወደ ገጠር ወጡ። የአካባቢው የገበሬዎች ማህበርም በአካባቢው የሚኖሩትን ገበሬዎች ለጥናቱ እንዲተባበሩ ለማድረግ ስብሰባ ጠራ። ምሁሩም ከገበሬዎቹ ፊት ለፊት ተቀመጡና ስለመጡበት ስራና ከገበሬዎቹ ስለሚጠበቁ ነገሮች ማብራራት ጀመሩ። እንዲህ አሉ።
Good afternoon። እዚህ የመጣነው from ባህር ዳር ዩኒቨርሲቲ ነው። ከእናንተ ጋር meet ማድረጋችን good opportunity ነው። Of course እዚህ ለመምጣት ያሰብነው before a year ነበር። But አንዳንድ procedure ኦችን ለማሟላት hard ስለሆነብን ትንሽ late ሆነናል። Sorry።
የኢትዮጵያ main income ሟ agriculture መሆኑን understand ታደርጋላችሁ ብዬ አስባለሁ። Agriculture one of the main የሰው ልጆች ancient activity ዎች አንዱ ነው። In ኢትዮጵያ ደግሞ long history አለው። But agriculture ኣችን underdevelop ሆኗል። Farming ኣችን poor ነው። Activity ያችን laborious ነው። ገበሬው scientific way አይጠቀምም። Farming ኣችን mechanized አይደለም። ገበሬው information እንደ ልቡ አያገኝም። Now እኛ research የምንሰራበት area ገበሬው how can achieve the new technology በሚለው ዙሪያ ነው። ከእናንተ full participation እንፈልጋለን። I hope cooperative ትሆናላችሁ። ያዘጋጀናቸው questionnaire ኦች አሉ። ለእነዚህ questionnaire ኦች information ትሰጡናላችሁ። ከእናንተ መካከል randomly informant ኦችን እንወስዳለን። Some of you ሳትመረጡ ብትቀሩ desperate እንዳትሆኑ። In other way እናገኛችኋለን። እነዚህ information ኦችን ወስደን data ዎቹን የእናንተን life ለማስተካከል እንጠቀምበታለን። Irrigation ላይ እና animal husbandry ላይ ለመስራት የተዘጋጀን ነው። After that ሌሎች ላይ እንሄድባቸዋለን። Thank you ለትብብራችሁ።
ገበሬዎቹ አላጨበጨቡም፣ ራሳቸውንም አልነቀነቁም። የገበሬ ማህበሩ ሊቀመንበር
እስኪ ጥያቄ ያላችሁ
አሉ። ገበሬዎቹ ዝም አሉ። ሊቀመንበሩ ደጋግመው ቢጎተጉቱም ገበሬዎቹ ጸጥ አሉ። በመካከል አንድ አባት ተነሱና
እስኪ የመጡት ሰውዬ ይናገሩና
እንጠይቃለን አሉ። ሊቀመንበሩ ግራ ገባቸውና እርሳቸውማ እኮ ተናገሩ አሉ።
እኛ ግን አልሰማናቸውም
አሉ እኚህ አባት። ታዲያ እስካሁን ምን ያደረጉን የመሰላችሁ? አሉ ሊቀመንበሩ።
እኛማ በማናውቀው ቋንቋ የመክፈቻ ጸሎት እያደረሱ ነው የመሰለን
አሉ። ውድ ቤተሰቦቼ የዛሬው በዚህ ተደመደመ። በሚቀጥለው በሌላ ስራ እንገናኛለን። Subscribe፣ like እና comment አይረሳ። ደህና ሰንብቱልኝማ። ቻው ቻው።